ወዳልታወቀ ስፍራ መወሰዳቸውን ከኦሮሞ የፖለቲካ እስረኞች የሕግ ጠበቆች መካከል አንዱ የሆኑት አቶ ቱሊ ባይሳ የታሳሪዎቹን ቤተሰብ ዋቢ በማድረግ ገልጸዋል። የኦሮሞ ነጻነት ግንባር ከፍተኛ የአመራር አባል የሆኑት ኮሎኔል ገመቹ አያና ፍርድ ቤት በነጻ ቢለቃቸውም ወይ ደግሞ የለቀቃቸው ቢሆንም የፍርድ ቤት ትዕዛዝ እንደተለመደው ተጥሶ በድጋሚ በፖሊስ ቁጥጥር ስር ውሏል። ወዳልታወቀም ስፍራ ተወስዷል። ኮሎኔል ገመቹ አያናና ሌሎች የኦሮሞ የፖለቲካ እስረኞች ከቃሊቲ እስር ቤት እየወጡ ባሉበት ወቅት ነበር በአካባቢው ሲጠባበቁ የነበሩና እስከ አፍንጫቸው የታጠቁ የፌዴራል ፖሊሶች እነኚህን ሰዎች ጠልፈው ወደ ታወቀ ስፍራ የወሰዱት። እንግዲህ ወደ ፍንፍኔ ደውዬ የህግ ጠበቃቸውን አነጋግሬ ነበር። እነሆ። አቶ ቱሊ ባይሳ የኦሮሞ የፖለቲካ እስረኞች የህግ ጠበቃ፣ ዛሬ ኮሎኔል ገመቹ አያና ከእስር ቤት ይለቀቃል ተብሎ ሲጠበቅ ነበር፣ ግን ያ እንዳልሆነ ነው የሚነገረው። እስኪ ቢያብራሩልን።
እሺ፣ አመሰግናለሁ። ትናንትና እንግዲህ ኮሎኔል ገመቹ አያናን ጨምሮ 12 ሰዎች መከላከል ሳያስፈልጋቸው በነፃ እንዲለቀቁ ፍርድ ቤት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ትዕዛዝ አስተላልፎ ነበር። ይሁን እንጂ ዛሬ የመፍቻ ትዕዛዝ ወይም ከእስር ቤት እንዲለቀቁ የሚል ትዕዛዝ ቤተሰቦቻቸው ይዘው ቃለ እዛ ማረሚያ ቤት ቅሊንጦ ማረሚያ ቤት ሲደርሱ የስም ስህተት አለ የተባለ ወደ ወዲህ ሲያመላልሷቸው ከቆዩ በኋላ ልክ 11 ሰዓት አካባቢ ሲሆኑ ኮሎኔል ገመቹ አያና እና ሌሎች እሳቸውን ጨምሮ 9 ሰዎች እንዲወጡ ከተደረገ በኋላ ልክ በር ላይ ሲደርሱ የፌዴራል ፖሊስ ልብስ የለበሱ በከፍተኛ ሁኔታ የታጠቁ ወታደሮች እነዚህን 9 ሰዎች ከበው መኪና ወስደው ከዛ አካባቢ ተሰውረዋል። እንግዲህ ይህንን ቤተሰቦቻቸው ነው የነገሩን። እኔ እዛ አካባቢ አልነበርኩም። ወዴት እንደተወሰዱ ለምን እንደተወሰዱ የታወቀ ነገር የለም። እነዚህ ተወስደዋል። ሶስት ልጆች ወይም ትናንትና እንዲለቀቁ ከተባሉት ሶስት ሰዎች ዋና ሳጅን ኡንጉላ የሚባልና አቶ አማኑኤል እጅጉ እንደዚሁም አቶ ኪሲ ቅጥማ የሚባሉ ሰዎች ደግሞ የስም ስህተት ስላለ ተብሎ አልወጡም። እነዚህ ሶስቱ ልጆች እነዚህ አሁን እዛው ቅሊንጦ እንደሚገኙ ነው ቤተሰቦቻቸው የነገሩን። እነሱም እንግዲህ በስም ስህተት የቀሩ ይሆናሉ እንጂ ቢወጡ ኖሮ ዕጣ ፈንታቸው ያው የእነ ኮሎኔል ገመቹ አያና እንደሚሆን ምንም ጥርጥር የለውም። እንግዲህ ዛሬ የገጠመን ጉዳይ ይሄ ነው።
እንግዲህ ብዙውን ጊዜ የፖለቲካ እስረኞች ፍርድ ቤት እንዲለቀቁ በነፃም ወይም በዋስ እንዲለቀቁ ሲወስን ፖሊስ ከቦ በዚህ መልኩ ይይዛል። በቤተሰቦቻቸው፣ በእስረኞች ቤተሰቦች፣ በእስረኞቹም ላይ እንዲሁም በእናንተ በጠበቆች ላይ የሚያሳድረው ህጋዊ ተጽዕኖ ምንድን ነው?
እውነቱን ለመናገር ይሄ አሁን በጣም ከባድ ሁኔታ ነው የተፈጠረው። እውነቱን ለመናገር ይሄ በተለይ ኮሎኔል ገመቹ አያና በፍርድ ቤት እንዲለቀቁ ትዕዛዝ ተላልፎ ወህኒ ወይም ከእስር ቤት በር ላይ መንግስት ታጣቂዎች ተጠልፎ ሲወሰዱ ይሄ ለሁለተኛ ጊዜ ነው። ባለፈውም ጊዜ ከኦሮሚያ ልዩ ዞን ፊንፊኔ ዙሪያ ሰበታ የሚገኘው ዳለቲ የሚባል አካባቢ ማረሚያ ቤት ወይም እስር ቤት አለ የኦሮሚያ ልዩ ዞን። ከዛ አቶ ኮሎኔል ገመቹ አያና በነፃ እንዲለቀቁ የሱሉልታ ወረዳ ፍርድ ቤት ትዕዛዝ ሰጥቶ ነበረ። በማረሚያ ቤቱ በትዕዛዙ መሰረት እሳቸው እንዲወጡ ሲያደርግ ልክ በር ላይ እንደደረሱ የኦሮሚያ ልዩ ኃይል ታጣቂዎች በከፍተኛ ሁኔታ ታጥቀው መጥተው እሳቸውን ከዛ በኃይልና በጉልበት ከሌሎች ሰዎች ጋር አፍነው ነው ወሰዷቸው። ዛሬም በተመሳሳይ ሁኔታ ነው። እንግዲህ ይሄ ማለት የፌዴራል ከፍተኛ ፍርድ ቤት ማለት በሀገሪቷ ውስጥ እጅግ በጣም ትልቅ ስፍራ የሚሰጠው በጣም ትልቅ ፍርድ ቤት ነው። በሀገሪቷ ፍትህ ስርዓት ውስጥ እንግዲህ ይሄ እጅግ በጣም ወሳኝ ፍርድ ቤት ነው። ይህ ፍርድ ቤት ለ2 ዓመት ያክል የእነ ኮሎኔል ገመቹ አያናን ጉዳይ ሲመረምር ቆይቶ በስተመጨረሻ እነዚህ ሰዎች ምንም ያጠፉት ጥፋት የለም፣ የተረጋገጠባቸው ወንጀል ባለመኖሩ በነፃ እንዲለቀቁ ግልጽ ትዕዛዝ ነው ያስተላለፈው። ይህንን እንግዲህ መቼም በጣም ለፊት ስርዓቱ ይሄ አደገኛ የሆነ አካሄድ ነው የተከደው። እውነቱን ለመናገር ይሄ በእነሱ ላይ ከባድ ጫና ነው የሚፈጥረው። ጠበቆቻችን ላይም በቀደም ስሙን ለጊዜው መግለጽ አንፈልግም። አንድ ጠበቃችን ቡራዩ አካባቢ የታሰሩ ደንበኞቻችንን ለመጠየቅ ሲሄድ ጠበቃውን ቢሮ አስገብተው በጣም ከሚፈለገው በላይ ደብድቦ ድብደባ ፈጽሞበት አስፈራርተው ሁለተኛ እንዲህ አይነት ስራ እንዳይሰራ፣ ለታሰሩ ሰዎች ጥብቅና እንዳይቆም ከፍተኛ ማስፈራራት እና ከፍተኛ ድብደባ አድርሶበት ለቋል። 2 ሳምንት በሕክምና ሲረዳ ቆይቶ በጤናው ላይም ከፍተኛ ጉዳት ነው ደረሰው እና አሁን በህግና በህግ ብቻ መሄድ ሲገባ ህግን ተገን በማድረግ ህገወጥ ድርጊት እንደዚህ ማድረግ ይሄ ለማንም ሰው የሚበጅ ጉዳይ አይደለም። ይሄ ለሀገሪቷ ፍትህ ስርዓት፣ ለመንግስትም፣ ለገዢው ፓርቲም በአጠቃላይ ይሄ ትክክለኛ አካሄድ አይደለም። የፍርድ ቤትን ትዕዛዝ፣ የፍርድ ቤትን ውሳኔ የመሰለ ነገር በተለይ በከፍተኛ ፍርድ ቤት የተሰየሙ እጅግ በጣም የተከበሩ ሶስት ዳኞች የፈረሙበትን ትዕዛዝ ወደ ጎን በማለት የማስመሰል ስራ ነው ተሰራው። እኔ እንደዛ ነው የምወስደው። ማረሚያ ቤቱ ውጡ ብሎ በር ላይ በከባድ ሁኔታ የታጠቁና ማረሚያ ቤቱን ለከበቡ የፌዴራል ፖሊሶች እነዚህን ሰዎች አሳልፈው ነው ሰጧቸውና ይሄ ምንም በማያወላዳ ሁኔታ ሆን ተብሎ ተጠንቶ ተነጋግሮ የተደረገ ድርጊት ነው። እኛ የደንበኞቻችን ህይወት፣ የደንበኞቻችን ደህንነት እጅግ በጣም ያሰጋናል። በዚህ ሁኔታ እነዚህን ሰዎች ከበር ላይ ጠልፈው ወስደው ለቤተሰቦቻቸውንም ከዛ አባረው የት እንደተወሰዱ ለምን እንደተወሰዱ በማይታወቅበት ሁኔታ መያዛቸው እጅግ በጣም አስጊ ሁኔታ ነው ያለው።
እንግዲህ የፖለቲከኞቹ የህግ ጠበቃ ኖትና አቶ ቱሊ ባይሳ፣ ይሄ ነገር ተደጋግሞ እየታየ ነው እና የመጨረሻ መፍትሄ የሚያገኝበት ይህንን መጨረሻ ውሳኔ የሚሰጥ የሀገሪቷ ፖለቲካዊ አካል ወይ ደግሞ ህጋዊ አካል አለ ወይ? በዛ በኩል ያሰባችሁት ነገርስ አለ ወይ? የመጨረሻ እልባት ለመስጠት።
እኛ እንግዲህ ይህን ጉዳይ በተመለከተ የመጀመሪያችን አይደለም። ቅድም እንደገለጽኩት ከዚህ በፊትም ብዙ ሰዎች ላይ የተደጋገመ ነው። በቀደምም ተናግሬያለሁ። አንድ ሀዊ የምትባል ልጅ በቀደም ፍርድ ቤት 100,000 ብር ዋስ እንድታሲዝ ተብላ፣ ተማሪ ናት። የ1 ዓመት ህፃን ልጅ ቤት ጥላ ነው የታሰረችው። ይቺ ልጅ አሁን የ100,000 ብር ዋስ ታሲዝ ብሎ ፍርድ ቤት ትዕዛዝ ሰጠው። ሰዎች ወዳ ወዲህ ብለው በእርዳታ መልክም ጓደኞቿም ተሯሩጦ ይህንን ብር ሲያስይዙ ፌዴራል ፖሊስ አለቅ ብሎ አስሯት ነው ያለው። ይሄ በጣም ከዚህ በፊት እንግዲህ እኛ ለማድረግ የሞከርነው ምንድነው፣ እንዲህ አይነት ብዙ ብዙ case ኦች አሉን። እነ ለሚ ቤኛ፣ እነ ዳዊት አብደታ አቃቤ ሕግ አልፈልጋቸውም፣ አልከሳቸውም፣ የምከስበት ምክንያት የለኝም፣ ማስረጃ የለኝም፣ ይለቀቁ ብሎ ለማረሚያ ቤትና ለኦሮሚያ ፖሊስ ኮሚሽን የጻፈ ደብዳቤ ሁሉ ቁጭ ብሎ እነዚህን ሰዎች አስረው ነው እስካሁን ድረስ ያሉት። በተለይ በተለይ እነ ከነሳ አያና እና ሚካኤል ቦረና በጣም በህመም ላይ ነው ያሉት። ሕክምና እርዳታ እንኳን እንዳያገኙ ነው የተደረገው። ይሄ ሁሉ በደብዳቤ መልክ አዘጋጅተን ለኢፌዴሪ ጠቅላይ ሚኒስትር ለተከበሩት ዶክተር አብይ አህመድ ደብዳቤ ልከን ነበረ። ይህንን ደብዳቤ እንግዲህ በ DHL ነበር የላክነው፣ አንቀበልም ብለው ነው የመለሱት። በተቻለ መጠን እንግዲህ ይሄ የመጨረሻ እልባት መስጠት ያለባቸው የጠቅላይ ሚኒስትሩ ቢሮ ነው ብለን ነው የምናስበው። ምክንያቱም የህግ አስፈጻሚ አካላት ህጉን የማያከብሩ ከሆነ ይሄ በጣም አሳሳቢ ጉዳይ ነው እና እሳቸው ቢሮ መፍትሄ እንዲሰጡን ብለን ጠይቀን ነበረ። እስካሁን ድረስ የተሰጠ ምላሽ የለም። ህግ አውጪም ቢሆን ፓርላማውን ይህን ጉዳይ አውቆ ህግ አስፈጻሚውን ጠርቶ እንዲጠይቅ፣ የፍርድ የህግ የበላይነት እንዲከበር፣ የፍርድ ቤት ትዕዛዝ፣ የፍርድ ቤት ውሳኔ እንዲከበር ለእነሱም በደብዳቤ አሳውቀን ነበረ። ምላሽ የሰጠን አካል ባይኖርም እስከዚህ ድረስ እንግዲህ ጥረት አድርገናል። ለወደፊቱም ቢሆን እኛ እንደ ህግ ባለሙያ ህግ ይከበራል፣ ህግ ስራ ላይ ይውላል የሚል እምነት አለን እና ጽኑ እምነት አለን። ይሄንን ለማድረግ ለማስፈጸም አሁን ቢሆን እኛ የምንሄደው በህግና በህግ ብቻ ነው። ይህንን ዛሬ የተደረገውን ድርጊትም ለከፍተኛ ፍርድ ቤቱ ነገ ወይ ከነገ ወዲያ እናሳውቃለን። እነሱም የሰጡት ብይን ወይም የሰጡት ትዕዛዝ ከምን እንደደረሰ መፈጸም አለመፈጸሙን እንዲቆጣጠሩ፣ እንዲመለከቱልን ለእነሱም አቤቱታ እናቀርባለን የሚል አስተያየት ነው ያለኝ።
አቶ ቱሊ ባይሳ የኦሮሞ የፖለቲካ እስረኞች የህግ ጠበቃ ለሰጡኝ ማብራሪያ ከልብ አመሰግናለሁ።
እኔም ለተሰጠኝ እድል በጣም አመሰግናለሁ አቶ ደጀኔ።